የክልል የጸጥታ ኃይሎችን የጦርነት ተሳትፎ አስመልክቶ ከአማራ ፋኖ የጎንደር ዕዝ የተሰጠ መግለጫ። አማራ በ21ኛው ክፍለ ዘመን በዓለም ላይ የጠፉ መከራዎች እየተፈራረቁበት የሚገኝና ላለመጥፋት ተጋድሎ እያደረገ ያለ ሕዝብ እንደሆነ ለማንም ጤነኛ አእምሮ ያለው ሰው የተደበቀ አይደለም። ይህ ስርዓት የአማራን ሕዝብ ለመጨረሻ ጊዜ ለመስበርና ለማጥፋት የሚንቀሳቀስ መሆኑ ለማንም የሚታይና የሚዳሰስ ሀቅ ነው። ይህን የምንለው ያለ ምክንያት አይደለም። ቀደም ባሉት ጊዜያት የማሸነፍ ስነ ልቦና ላይ የነበረው የብልጽግና ኃይልም ሆነ እሱን የወለደው ስርዓት ለአማራው ምንም አይነት ርኅራኄ እንደሌለው እናም አማራ ተሸንፎም እንኳ ሊኖር እንደማይችል በተግባር አሳይቶን እንጂ። በመሆኑም የአማራ ሕዝብ ህልውናውን ለማረጋገጥ ካባከናቸው እንቁ ዕድሎች ውስጥ ይህ የመጨረሻው ዕድል ነው ብሎ በማመን ይህን ስርዓትና ስርዓቱ የወለዳቸውን ችግሮች ነቅሎ ለመጣል ውድ ሕይወቱን መገበር ከጀመረ አንድ ዓመት አስቆጥሯል። በዚህ የአማራ ህዝብ እያደረገ ባለው ህዝባዊ ተጋድሎ የመከላከያ ኃይሉ ሙትና ቁስለኛ የሆነበትና የተረፈው ተማርኮና ከድቶ ያለቀበት የብልጽግና መንግስት የሌሎች ክልል ታጣቂዎችን ለውጊያ ማሰለፍ መጀመሩን ለመረዳት ችለናል። ይህም የብልጽግና መንግስት ሊደብቅ እየሞከረ ያለውን ሀቅ በገሃድ ያሳየና የብልጽግና ጦር እውነትም ግብዓተ መሬቱ መቃረቡን ያረጋገጠ ክስተት ነው። የብልጽግና መንግስት እንኳን የክልል የጸጥታ ኃይሎች ቅጥር ነፍሰ ገዳይ የሚያዋጋበት የሞራል ዝቅጠት ላይ በመሆኑ ህዝብን ከህዝብ ለማጋጨትና መደበቂያ ለመፈለግ ያደረገው ድርጊት ብዙም ባያስገርመንም በዚህ ዘመናዊ የሸፍጥ ፖለቲካ የሰዎችን ግብረገብነት ቦታ ባሳጣበት ወቅት ቡድኖችና ግለሰቦችን ሸንግለውና አታለው ራስን ለመጥቀም በመፈለግ የኦሮሞን ህዝብ የዚህ ታሪካዊ ጠባሳ አጋር ለማድረግ የተሄደበት ርቀት እጅግ በጣም አሳዝኖናል። በመሆኑም የአማራ ፋኖ ጎንደር ዕዝ ለሚከተሉት አካላት መልእክትና ማሳሰቢያ ማስተላለፍ ይፈልጋል። አንደኛ፣ ለኦሮሞና ለሌሎች የክልል ጸጥታ ኃይሎች ይህ ስርዓት ስልጣኑ የተደላደለለት ሲመስለው ማንንም ለማጥቃት የማይራራ መሆኑን ከአማራ ክልል ልዩ ኃይልና ከለውጥ አመራሮች በላይ አስተማሪ የለም። ክፉና ተንኮለኛ ፍላጎቱ ድል እስኪደረግ ድረስ እንጂ የእናንተ ዕጣ ፈንታ ከነሱ የተለየ እንደማይሆን ውስጣችሁ ያውቀዋል። በመሆኑም በጥቅም ፍርፋሪ ተገዝተው በሚያዟችሁ አለቆቻችሁ ተመርታችሁ የአማራን ሕዝብ ለማጥፋት ከሚደረግ ዘመቻ እንድትታቀቡ ጥሪያችንን እናስተላልፋለን። ይህ ሳይሆን ቀርቶ በፈቃዳችሁ የብልጽግና መንግስትን ጭፍጨፋ ለመደገፍ እስከመጣችሁ ድረስ ግን ለሚደርስባችሁ ነገር በሙሉ ኃላፊነቱ የእናንተና የላካችሁ አካል መሆኑን እናሳውቃለን። ፋኖ የአማራ ሕዝብን ህልውና ለማስከበርና ሀገራችንን ከዚህ አሳፋሪ ስርዓት ለማላቀቅ በሚያደርገው ትግል የሚወስድባችሁ እርምጃም በጦርነት ሕግ ሁሉ የተፈቀደ መሆኑን ለመግለጽ እንወዳለን። ሁለተኛ፣ ለኦሮሞ ሕዝብ የብልጽግና አመራሮችና አፈቀላጤዎች የኦሮሞ ሕዝብ በአማራ ሕዝብ ላይ እንዲዘምት ቅስቀሳ ማድረግ ከጀመሩ ሰነባብተዋል። እነዚህ የብልጽግና ካድሬዎች በአማራና በኢትዮጵያ ሕዝብ ላይ ለማስታወስ የሚዘገንን በደልና ስቃይ ሲፈጽሙ የነበሩ ሌቦችና ጨካኞቹ እንደሆኑ ይታወቃል። ባለፉት 27 ዓመታት በኢትዮጵያ ሰማይ ስር የተፈጸመውን ቅጥ ያጣ ዘረፋና ጭካኔ የሞላው ተግባር በብዙ እጥፍ አሳድገው በመፈጸማቸው ለውርደትና ውድቀት የተዳረጉ፣ ከሕግና የህሊና ፍርድ ለማምለጥ የኦሮሞ ሕዝብ ውስጥ ለመደበቅ ጥረት እያደረጉ ያሉ አካሎች ናቸው። በመሆኑም በብዙ መከራና እንግልት ውስጥ አልፋችሁ ያሳደጋችኋቸው ልጆች የውሻ ሞት እንዲሞቱ እየተጠሩና እየሞቱ ስላለ ያልገቡት እንዳይገቡ የገቡትም ወደ ቤታቸው እንዲመለሱ ጥሪ እንድታደርጉ በኢትዮጵያዊ ጨዋነት ጥሪያችንን እናስተላልፋለን። በዚህ የህልውና ትግል የአማራ ህዝብ በጠላትነት የፈረጀው ህዝብ የለም። ነገር ግን በየትኛውም ሁኔታ የአማራን ህዝብ ህልውና የማይቀበሉ፣ ሰብአዊ ክብራችን ተገፎና ተዋርደን እንድንኖር አበክረው የሚሰሩ የትኞቹንም ኃይሎች ያለ ምህረት እንታገላለን። በዚህ ሂደት ለሚደርሰው ማንኛውም ኪሳራ የአማራ ህዝብ ተጠያቂ እንደማይሆን እናሳውቃለን። ሶስተኛ፣ ለመላው የኢትዮጵያ ህዝብ ፋኖ ይህ ድርጊት የሰላማዊውን የኢትዮጵያ ህዝብ ፍላጎት ይገልጻል ብሎ አያምንም። የነበረውን ሰላማዊ የህዝብ ለህዝብ ግንኙነት ማስቀጠል ለሁሉም የሚያዋጣና የሀገራችንን ቀጣይነት የሚያረጋግጥ መሆኑንም ያምናል። ድርጊቱ ብልጽግና ጦርነቱን ከሱ በማዞርና የብሔር ግጭት በማድረግ ስልጣኑን ለማራዘም የቆፈረው ጉድጓድ በመሆኑ ከአማራ ህዝብ ጋር ያላችሁን መልካም ግንኙነት እንድታስቀጥሉ እንዲሁም ይህንን ድርጊት ለጋራ ጥቅም ስትሉ እንድታወግዙ ተሳታፊም እንድትሆኑ እንጠይቃለን። የክልሎች በጦርነቱ መሳተፍ ግጭቱ ከአማራ ክልል ተሻግሮ ወደ አጎራባች ክልሎች እንዲስፋፋ የማድረግ እድሉ ከፍተኛ ነው። ፋኖም የታጣቂዎቹን መነሻ ከምንጩ ለማድረግ በክልሎች ውስጥ ተልዕኮ እንዲሰራ ሊያስገድደው እንደሚችል እናሳውቃለን። በመሆኑም የትኛውም የፋኖ እንቅስቃሴ ወንጀለኞችን ለመያዝና ጨፍጫፊውን ኃይል ለመምታት ብቻ ያለመ መሆኑን ለማሳወቅ እንፈልጋለን። አራተኛ፣ ለአማራ ህዝብ ዛሬ ላይ ለሌላው ሰው ህይወት ራሳቸውን አሳልፎ የሚሰጡ ከፍተኛ የሰውነት ባህሪ ያላቸው ልጆችን አምጠህ ወልደሃል። ይሁን እንጂ ይህ የታሪክ ጥፋት ከ60 በላይ ዓመታት የፖለቲካ ስብራት በኋላ የተገኘ ዕድል ነው።
ጎሽ እንደ ሰው ማሰብ ማሰላሰል የሚያስችል አእምሮ ሳይኖራት በደመነፍሳዊ እሳቤ ለልጇ ስትል ከማትመጣጠነው ትልቅ አውሬ ጋር የምትጋፈጠው ዝርያዋን ለማስቀጠል ነው። ስለዚህ እያደረግን ያለነው ትግል እንስሳት እንኳን የሚያደርጉትን ዘርን የማስቀጠል ትግል ነው። ለዚህ ደግሞ መማር ወይ አለመማር አይጠይቅም፣ አይከለክልም። በመሆኑም እየተሞከሩ ያሉ አዝማሚያዎች በዚሁ የሚቀጥሉ ከሆነ እንደ ሕዝብ ራሳችንን ለመከላከል ስለምንገደድ ከእስካሁኑ የተለየ የትግል ስልት እንከተላለን። ለዚህም መላው የአማራ ሕዝብ በሚወርድለት ትዕዛዝ መሰረት መንገድ መዝጋትን ጨምሮ ለሌሎች ትዕዛዞች ሁሉ ራሱን ዝግጁ እንዲያደርግ ከወዲሁ እናሳስባለን። ድል ለአማራ ፋኖ! ድል ለአማራ ሕዝብ! የአማራ ፋኖ ጎንደር ዕዝ ዋና አዛዥ አርበኛ ሀብቴ ወልዴ፣ ጎንደር፣ አማራ፣ ኢትዮጵያ፣ ግንቦት 23 2016 ዓ.ም።